በግሸን አካባቢ አምባሰል ተራራ ላይ ቦታው ላይ ወጥቶ ሲታይ ግሸን ደብረ ከርቤን ወደ ታች እንደ እግር ጫማ የሚመለከቱበት ከፍታ ላይ የሚገኘው ነፋሳት ደብረ ገነት ኢየሱስ ቤተ ክርስቲያን መርሃ ግብር ነው። ይህ ቀጥታ በስርጭት ላይ የሚያድር የሚዲያ ባለሙያዎች ለአገልግሎት የተሰለፉበት መርሃ ግብራችንን የሀገረ ስብከታችን ዋና ስራ አስኪያጅ በጸሎት በቡራኬ ይከፍቱና በዚያው ለመላው ሕዝበ ክርስቲያን መልእክት ያስተላልፉልናል። በመካከል ዘማሪያን አሉ፣ የሚዲያ ባለሙያዎች አሉ። ሙሉ ሌሊቱን ሲያገለግሉ ያድራሉ። ሁላችሁም ይህንን መልእክት ከዚህ ደቂቃ ጀምሮ share፣ like በማድረግ አብራችሁን የአገልግሎቱ ተሳታፊ እንድትሆኑ በልዑል እግዚአብሔር ስም እንጠይቃለን። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጸበል ለዓለመ ዓለም። አአኩተከ እግዚኦ ወንሴብሐከ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኩሉ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። ቸሩ አምላካችን ጉባኤያችንን እንዲባርክልን እንዲቀድስልን፣ ያሰብነውን ለመጀመር የጀመርነውን ለመፈጸም ቅዱስ ፈቃዱ እንዲሆንልን፣ ምልዕተ ጸጋ ምልዕተ ክብር የምትሆን የእናታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ረድኤት በረከት፣ የቅዱሳን መላእክት ጥበቃ ከሁላችን ጋር እንዲሆን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እግዚአብሔር ይባርክ፣ እግዚአብሔር ይፍታ። የተከበሩ መምህራችን መጋቤ ብሉይ መምህር አእምሮ በየነ፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ሕዝብ ግንኙነትና እንደዚሁ በሚዲያውም ዘርፍ ዋና አርታኢ ናቸው። በሀገራችን ብሎም በዓለም አቀፍ ደረጃ አሉ ከምንላቸው የወቅቱ አራት አይና ወይም አይናማ ሊቃውንት መካከል የሚታወቁ ወንድማችንም መምህራችንም ናቸው። እንግዲህ በመካከላችን ተገኝተውልናል። የበኩላቸውን ጉልህ አስተዋጽኦ እንደሚያበረክቱ እምነቴ ነው። ሌሎችም አባቶቻችን እና ወንድሞቻችን ለዚህ ልዩ ጉባኤ ጊዜያችሁን ሰጥታችሁ ይህንን ስራ ለማከናወን ከዚህ የተገኛችሁ የቤተ ክርስቲያናችን የቁርጥ ቀን ልጆች ሁላችሁም እንግዲህ በጣም ደስ የሚል ነው። ሐዋርያትም እንደነገሩን እንደጻፉልንም ዘመኑን እንድንዋጅ፣ ዘመኑን እየዋጀን ወንጌልን እንድናስተምር፣ ምዕመናንን ዘመኑ በሚፈቅደው ቴክኖሎጂ ለበጎ ስራ መጋበዝ ማነሳሳት ስላለብን ይህንን እየተገበራችሁ ስለሆነ እግዚአብሔር አምላካችን ይርዳችሁ፣ ያግዛችሁ። ይህን የሚሰሙና የሚያዩ በመላው ዓለም የሚገኙ የቅድስት ቤተ ክርስቲያን የቁርጥ ቀን ልጆቻችን ደግሞ እንደዚሁ ይህን የሚተላለፈውን መልእክት ስራውን አይተው በሚችሉት መጠን እንዲደግፋችሁ ነው መልእክት የሚያስተላልፈው። ከዛ ውጭ እንግዲህ ደቡብ ወሎ ሀገረ ስብከት እንደሚታወቀው የታላላቅ አድባራትና ገዳማት የሚገኙበት ታላቅ ሀገረ ስብከታችን ነው። ከእነዚህ መካከል እንግዲህ መስዋዕተ ኦሪት የተሰዋባት አሁንም በቀደመ ክብሯ ቅርሶቿን አክብራና አስከብራ የምትገኘው ርዕሰ አድባራት ወገዳማት ተድባበ ማርያም አባ ጊዮርጊስ ዘጋስጫ እና ሐይቅ ደብረ ነጎድጓድ ቅዱስ እስጢፋኖስ ዋና የትምህርት ማዕከል፣ እንደዚሁ ደግሞ የሁላችን ፍቅር በዓለም የሚኖሩ ኢትዮጵያውያን ፍቅር በልባቸው የሰረጸው የግሸኗ እመቤት ደብረ ከርቤ ለምሳሌ ያህል ማለት ነው። በደቡብ ወሎ የሚገኙ ታላላቅ ገዳማትና አድባራት ናቸው። እንግዲህ በዚሁ በሀገረ ስብከታችን በኩታበር ወረዳ የሚገኘው ከደቡብ ወሎ በ40 ኪሎ ሜትር ርቀት ላይ የሚገኘው ነፋሳት ኢየሱስ ቤተክርስቲያንም ከእነዚህ ቅዱሳት መካናት አንዱና አንጋፋው ነው። እና ይህ ቤተክርስቲያን እንደሚታወቀው ስሙ ነፋሳት ነው። ከምድር ከፍ ብሎ የተቀመጠ ታሪካዊና ስውራን ቅዱሳን የሚገኙበት ታላቅ ቦታ ነው። እኔም በዓይኔ አይቼዋለሁ። አጋጣሚ ሆኖ ብፁዕ አባታችን አዘውኝ ልከውኝ አሁን የምታዩት ጣራው ለብሶ አሁን የሚገኝበት ደረጃ የደረሰውን ቤተክርስቲያንም መሰረት ድንጋይ ያስቀመጥኩት እኔ ስለነበርኩኝ ቦታውንም በአግባቡ አውቀዋለሁ እና እንደ ግሸን ደብረ ከርቤ መውጫውም መግቢያውም አንድ በር የሆነ ስውራን ቅዱሳን የሚገኙበት ታላቅ ቦታችን ስለሆነ ሁላችሁም ይህንን መልእክት የምትመለከቱ የምትሰሙ ሁሉ የምትችሉትን ድጋፍ አድርጋችሁ እንግዲህ ለስጋችሁ እረፍት ለነፍሳችሁም ክብር እንድታገኙ መልእክት ነው የማስተላልፈው። ስለዚህ ሁላችንም የምንችለውን እናድርግ የሚል ሀሳብ ነው ያለን። ይህ በጎ ስራ ነው። እንግዲህ በጎ ስራ ነው። ጽድቅ በመሄድ ይገኛል፣ በመስራትም ይገኛል። አኮ ዘየሐውር እመካን ለመካን ለአስተርእዮ አላ መንግሥተ ሰማያት ነያ ማእከሌክሙ ይላል። እውነት ለመናገር ከሆነ ወደ ቅዱሳት መካናት እንዳትሄዱ መከልከል ሳይሆን ወቅቱንም ስለምታውቁት ባላችሁበት ቦታ ሆናችሁ በእጃችሁ ባለ ስልክ በቴሌቪዥናችሁም በኮምፒውተራችሁም ማየታችሁ እዛው ባያችሁት ልክ በጎ ስራ ብትሰሩ የእግዚአብሔርን መንግሥት ትወርሳላችሁና በዚህ መልኩ እንድትደግፉ ለማለት ነው። እግዚአብሔር ይስጥልኝ። አመሰግናለሁ።
ክቡር አባታችን መርሃ ግብራችንን በጸሎት እንዲሁም በምዕዳን ከፍተውልናል። ሙሉ ሌሊቱን አገልግሎቱ ይቀጥላል። ከዚህ በመቀጠል እንግዲህ ለአገልግሎታችንም መክፈቻ በዚሁ በመቀጠል የዋናው የጠቅላይ ቤተ ክህነት ሚዲያ ክፍል አርታኢ መምህራችን መምህር አይምሮ በመካከላችን ስላሉ ወደ እሳቸው ወስዳችኋለሁ። የእሳቸውን መልእክት እንሰማና እንዲሁ በቀጣይ መርሃ ግብሮቻችን ይቀጥላሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መምህር ቆሞስ አባ ለይኩን ወንዲፍራው የደቡብ ወሎ ሀገረ ስብከት ዋና ስራ አስኪያጅ፣ የተከበራችሁ በዚህ የምትገኙ ካህናት አባቶቼ፣ እንዲሁም ምዕመናንና ምዕመናት፣ ይልቁንም ደግሞ በመላው ዓለም ሆናችሁ
አባታችን አባ ባሕታዊ አባ መፍቀሬ ሰብ ጀምረው እያንቀሳቀሱ እየለመኑ ከዚህ ካለበት ቦታ ካደረሱት በኋላ በረከቱን አስጀምረው በረከቱን ለእኛ ጥለውልን ሂደዋል። ሁለት መልእክት ነው ያለው። ግሸንን የምትወዱ የግሸን ፍቅር ያላችሁ፣ ሁለተኛው የግሸን ሁለተኛ ክፍል ስለሆነ መግቢያው በሩ አንድ ስለሆነ በልጇ የተሰየመ ስለሆነ በግሸን ስም ሁላችሁም በያላችሁበት ሆናችሁ እንድታስገቡ። ሁለተኛው አባ መፍቀሬ ሰብን የምትወዱ አባ መፍቀሬ ሰብ አባት የሆኗችሁ የዓለም አባት ናቸው እሳቸው።
የሁላችን አባት ናቸው። እሳቸው ስራቸውን ጨርሰው ሂደዋል። ለእኛ ግን የቤት ስራ ሰጥተውን ሂደዋል። ይህ የእሳቸውን ፍቅር የምንገልጽበት፣ የእሳቸውን የአባትነት መርህ፣ የሃይማኖት ተጋድሎ፣ የፍቅር ተጋድሎ፣ የስራ መውደድ የምናስቀጥልበት ስለሆነ በያላችሁበት ሁናችሁ ሁላችሁም መጀመሪያ share በማድረግ፣ like በማድረግ፣ comment በመጻፍ እነዚህ ወጣቶቹ ዘመኑን ተጠቅመው በቲክቶክ፣ በፌስቡክ፣ በዩቲዩብ፣ በቴሌግራም አጠቃላይ ዘመኑ ቅድም ያልኳችሁ ባመጣልን መልካም ነገር ያመጣብንን ሳይሆን ክፉን ትተን መልካሙን ነገር የምንጠቀምበትን አድርገው ወጣቶቹ የቤተ ክርስቲያኑ ፍቅር አንገብግቧቸው ተጀምሮ መቅረቱ አንገብግቧቸው ይህን እያደረጉ ስለሆነ እንቅልፋቸውን ትተው ሌላ ስራቸውን ትተው ብዙ ነገሮችን ትተው ስለሆነ እናንተ ደግሞ በያላችሁበት ሆናችሁ ይህን ሁሉ ፍቅር እያሰባችሁ በያላችሁበት መልካሙን እንድትሰሩ የተጀመረውን የቤተ ክርስቲያን ስራ እንድትፈጽሙ በቤተ ክርስቲያን ስም እንጠይቃችኋለን። ደግሞ የጽድቅ ስራ የምንሰራባቸው መልካም ነገሮቹን አመጥቶልናል። ካመጣልን ጥሩ ነገሮች መካከል በእግራችን ሄደን ከወቅት ከጊዜ አንጻር የማንሰራውን ጽድቅ ቤታችን ቁጭ ብለን ሶፋ ላይ ተቀምጠን ጽድቅ እንድንሰራ ዘመኑ የሰጠን ገጸ በረከት ስለሆነ በያላችሁበት ሆናችሁ እንደየሰዓት አቆጣጠራችሁ እንደየአቅማችሁ ይህን የበረከት ስራ እንድትሰሩ በቤተ ክርስቲያን ስም ወይም ደግሞ በሚሰራው በነፋሳት ገነተ ደብረ ገነት ኢየሱስ ቤተ ክርስቲያን ስም ማሳሰብ እወዳለሁ። እኔም እንግዲህ በዚሁ የታላቁን የቅዱስ ገብርኤልን የገናናውን በዓል በማክበር እንደመጣን ይህ የበረከት ስራ ገጥሞናል። እንግዲህ ስምዖን መንገድ ላይ ሲሄድ የክርስቶስን መስቀል ተሸክሞ በረከት አግኝቷል። የመጀመሪያው በረከት አግኝቷል። ሁለተኛው የክርስቶስ መስቀል ከክርስቶስ ትከሻ ወርዶ በክርስቲያኖች ልቡና በክርስቲያኖች ትከሻ እንዲኖር ያስቻለ ስለሆነ እኔም በዚሁ አጋጣሚ የዚህ የበረከት ስራ ተሳታፊ ስለሆን ደስተኛ ነኝ። በተለይ በዚህ ወቅት በዚህ ዘመን ይህ ቤተ ክርስቲያን በምታዩት ልክ እስካሁን ተሰርቶ ያልቅ ነበረ። የወቅቱን ሁኔታ ሁላችሁም ታውቁታላችሁ። ቅድም ታሪኩን በክቡር አባታችን በመምህር ቆሞስ አባ ለይኩን ወንዲፍራው እንደሰማችሁት የግሸን ቁጥር 2 ነው። የጥንት አባቶቻችን የዓለም ፍቅር ያለበትን ዓለም የዳነበት የኢየሱስ ክርስቶስ መስቀል የተቀመጠበትን አስቀድሞ እግዚአብሔር በመስቀል የሰራውን በጥንተ ተፈጥሮ መስቀል አድርጎ ፈጥሮታል። በኋላ ደግሞ መስቀሉን አምጥቶ ዓለም የዳነበትን ያስቀመጠበት ግሸን ደብረ ከርቤን በእናቱ በድንግል ማርያም ስም ሲሰይሙ ሁለተኛውን አንድ በር ብቻ መግቢያ ያለውን ደግሞ በልጇ በወዳጇ በመድኃኔዓለም በኢየሱስ ክርስቶስ ስም ሰይመውታል። ስለዚህ ግሸንን የምትወዱ እመቤታችን የምትወዱ የልጇ የመድኃኔዓለም የኢየሱስ ክርስቶስ ቤተ ክርስቲያን መግቢያው አንድ በር የሆነ ደብረገነት ነፋሳት ኢየሱስ ደግሞ ከግሸን በቅርብ ርቀት የሚገኝ ከደሴ ከተማ 40 ኪሎ ሜትር ርቀት ላይ የሚገኝ ሁላችሁም መቼም ግሸንን የሚያውቅ ኩታበር ያላረፈ ኩታበርን የማያውቅ ተለያየን የማያውቅ ስለሌለ ይህን ሁሉ የምታውቁ የግሸን ትዝታ ያለባችሁ በያላችሁበት ሆናችሁ የበረከት ስራ እንድትሰሩ በቤተ ክርስቲያን ስም እንጠይቃችኋለን። በተለይ ከዚህ ወቅት አንጻር ብዙ ኦርቶዶክሳውያን በዓለም ያሉ፣ በአዲስ አበባ ያሉ፣ በመላው ኢትዮጵያ ያሉ፣ በመላው ዓለም ያሉ ከዓመት አንድ ጊዜ መስከረም 21 ቀን ግሸን መጥተው ግሸን ብቻ አይደለም ደርሰው መሄዱ ከአዲስ አበባ የሚመጡት ከአዲስ አበባ ጀምረው ግሸን እስከሚደርሱ ድረስ ብዙ የተዘጉ አብያተ ክርስቲያናትን ያስከፍታሉ። ለብዙ አብያተ ክርስቲያናት ጧፍ፣ ዕጣን ቋጥረው ይመጣሉ። የተጀመሩ አብያተ ክርስቲያናትን በአራቱ ማዕዘን የሚመጡ ያስጨርሳሉ።
ይህም ነፋሳት ደብረገነት ኢየሱስ ቤተ ክርስቲያንም የግሸን ተጓዦችን እጅ ምጽዋት ስራ ከሚፈልጉ አንዱ ነበረ። ቅድም ወደዚህ የጋበዘኝ ወንድም እየነገረ የነበረ ይህ ቤተ ክርስቲያን ቅድም አባታችን እንደተናገሩት መሰረቱ ከተጣለ ጊዜ ጀምሮ
ሚዲያ ጉባኤ ተከታታዮች፣ የቤተክርስቲያን የቁርጥ ልጆች፣ ምዕመናን ያላችሁበት እዚህም ያላችሁት በእግዚአብሔር ስም እንደምን ዋላችሁ? አሜን። እግዚአብሔር ሁልጊዜ በፍጥረታት አንደበት ሁሉ የተመሰገነ ይሁን። ያው እንግዲህ እንደተባለው የገጠሪቷን ቤተክርስቲያን እንድንረካ።